በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር የተመሰገነ ይሁን።
አሜን።
በእግዚአብሔር እርዳታ ዛሬ የምንማረው ባለፉት 2 ሳምንቶች የጀመርነውን የኢየሱስ መልክ ወይም መልክዓ ኢየሱስ የሚለውን ርዕስ ነው። ወደ ትምህርቱ ከመግባታችን በፊት እንጸልያለን። ሁሉን የያዘ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን።
አሜን።
ምስጢርን የምትገልጥ አምላክ ዛሬም በሰማይ ስላለህ ምስጋና እናቀርብልሃለን።
አሜን።
ኃያል የሆነውን ያንተን ሐሳብ ከጸባዖት እንድትልክልን የሰውን ሐሳብ ሁሉ አሸንፈህ ያንተ ሐሳብ በሕይወታችን በአገልግሎታችን በኑሯችን ጸንቶ እንዲቆም እንማልድሃለን።
አሜን።
በዚህ በክፉ ዘመን ጌታ ሆይ ጨለማው በበረታበት አንተ መልካም አምላክ ስለሆንከንም እናመሰግንሃለን።
አሜን።
በጨለማው ላይ ይብራ ያልክ አምላክ ዛሬም ደግሞ በጨለማችን ላይ ባለማወቃችን ላይ በስህተታችን ላይ ጌታ ሆይ በዘመኑ ላይ ደግሞ ብርሃንህን ስለምታበራ እናመሰግንሃለን።
አሜን።
ጌታ እግዚአብሔር ሆይ ዛሬ ደግሞ ስለ አንተ ለማወቅ ስለ አዳኝነትህ ለማወቅ ስለ ምስጢራዊ ጥበብህ ለማወቅ ወደ ራስህ ለመጠጋጋት ደግሞ ፈልገናልና እባክህን ራስህን ግለጽልን።
አሜን።
ለአባቶቻችን የተገለጽክ አምላክ፣ ለአብርሃም ለይስሐቅ ለያዕቆብ የተገለጽክ አምላክ ለእኛም ተገለጽልን።
አሜን።
ለነቢያት፣ ለሐዋርያት፣ ለሊቃውንቱ፣ ለአባቶቻችን ለደጋጎቹ፣ በትህትና ለቀረቡ፣ በጸሎት ለተማጸኑ፣ ዝቅ ላሉልህ ለነሱ ራስህን ሳትቆጥብ የገለጽክ አምላክ ዛሬም ራስህን እንድትገልጽልን እንማልድሃለን።
አሜን።
ጌታ ሆይ አንተ ካልረዳህን ብርሃንህን ካላበራ እንኳን ስለ አንተ ስለ ራሳችን እንኳን ስለ አንተ በዙሪያችን ስለሚደረገው ምን ማወቅ እንችላለን? እባክህን በብርሃን ተገናኘን።
አሜን።
በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን ማዳን፣ ምሕረት በመካከላችን ትሆንልን።
አሜን።
በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል።
አሜን።
ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።
አሜን።
የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ባለፉት 2 ሳምንታት ጌታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣበትን ምክንያት ይሄ ብቻ አይደለም፣ በተፈጥሮ ሁሉን ስለሰጠ ስለ እግዚአብሔር፣ በማዳን ግን ራሱን ስለሰጠ እግዚአብሔር፣ አሁንም በሶስተኛ ደረጃ በተፈጥሮና በማዳን ውስጥ የጌታችን የኢየሱስ ክርስቶስን ድርሻ አይተናል። ባለፈው ሳምንትም የክርስትና እምነት መሰረቱ ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ መሆኑን ማመንና መቀበል ነው ብለናል። አምላክነቱን ስናስብ ታላቅ አክብሮት እንሰጠዋለን። ሰውነቱን ስናስብ ደግሞ በቅርብነቱ እናርፋለን። እርሱ እጅግ ሩቅ ነው፣ እሱ እጅግ ቅርብ ነው። አምላክነቱ የማይደረስበት ነው። ሰውነቱ ደግሞ ከልባችን ይልቅ ለልባችን የቀረበ ነው። ስለዚህ ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ መሆኑን ማመን ግድ ነው። ክርስቲያን ለመባል ግድ ነው። የክርስቶስን ፍጹም ሰውነት ፍጹም አምላክነት የማትቀበል ቤተክርስቲያን ቤተክርስቲያን ተብላ ትጠራ። የክርስትና መሰረቱ ራሱ ክርስቶስ ነው። ራሱ ክርስቶስ ነው። በአለት ላይ የተመሰረተ ቤት በቶሎ አይናወጥም፣ አይፈርስም። አለቱ ክርስቶስ ነው። በአለቱ በክርስቶስ ላይ የተመሰረተ ክርስትና አይፈርስም። በአለቱ በክርስቶስ የተመሰረተች ቤተክርስቲያን አትፈርስም። ልብ አድርጉ። ክርስትና በአደጋ ውስጥ ነው የተመሰረተው።
በክርስቶስ ሞት ውስጥ። ለዚህ ነው በዘመናት ሁሉ አደጋ ሊያጠፋው ያልቻለው። ክርስትና የተመሰረተው በአደጋ ውስጥ ነው፣ በክርስቶስ ሞት ውስጥ ነው። ለዚህ ነው በዘመናት ሁሉ አደጋ ሊያጠፋው ያልቻለው። የነገስታት ሰይፍ፣ አዋቂዎች ነን የሚሉ የፈላስፎች ትችት ክርስትናን ሊያጠፋው አልቻለም። ሁሉ ጠፉ፣ ክርስትና ግን ዛሬም አለ። መሰረቱ ክርስቶስ ስለሆነ ነው። 2000 ዓመት ሙሉ የቤተ ክርስቲያን ትኩስ ርዕሷ፣ ትኩስ ዜናዋ ክርስቶስ ነው። 2000 ዓመት ተተርኮ ያልተሰለቸ ክርስቶስ ብቻ ነው። 2000 ዓመት ሙሉ ተተርኮ ያልተሰለቸ ክርስቶስ ብቻ ነው። ክርስቶስ በታሪክ ውስጥ የነበረ ሰው ብቻ መሆኑን የሚያውቁ ታሪካውያን ናቸው። ራሱን በሰው ስጋ የገለጸ መሆኑን የሚያምኑ ግን የዘላለም ሕይወት ባልደረባዎች ናቸው። ክርስትና የታሪክ ምርምር አይደለም። ክርስትና የእምነት መሰጠት ነው። ኢየሱስ ክርስቶስ ታሪክ አይደለም። ኢየሱስ ክርስቶስ በነበር የሚተረክ አይደለም። ዛሬም ሕያው ነው። እርሱ ራሱ በቃሉ ሞቼ ነበርኩ ሕያው ነኝ አለ። ከክርስቶስ በቀር ይህንን ቃል ካፉ ያወጣ ማንም የለም። ሞትን በነበር የተናገረ፣ ሞትን ወደ ኋላ አድርጎ ታላቁ እስክንድር መናገር አልቻለም። እነ ፈርዖን መናገር አልቻሉም። እነ ቂሮስ መናገር አልቻሉም። እነ ኔሮን ቄሳር መናገር አልቻሉም። እነ ናፖሊዮን መናገር አልቻሉም። ሞትን ወደ ኋላ አድርጎ የተናገረ እሱ ብቻ ነው። አንድ ቃል ልጨምር ወገኖቼ፣ ኢየሱስ ክርስቶስ በትምህርቱ ኢየሩሳሌምን በሞቱ ዓለምን አገለገለ። ኢየሱስ ክርስቶስ በሕይወቱ በትምህርቱ ኢየሩሳሌምን በሞቱ ግን ዓለምን አገለገለ። ኢየሱስ ክርስቶስ በሕይወቱ 3 ዓመት ከ3 ወር ሰበከ። በሞቱ ግን 2000 ዓመት በሕያውነት እየተናገረ። እሱ ዳርቻዎች የማይዙት የአጽናፈ ዓለሙ ንጉስ ነው። እሱ ዳርቻዎች የማይዙት የአጽናፈ ዓለሙ ንጉስ ነው። እርሱ ዘመን የማይገድበው የዘላለሙ ነው። ከክርስቶስ በስተቀር ስለ ዘላለማዊነት የሚያወራችሁ ማንም የለም። የዚህ ዓለም ኃይለኞች፣ የዚህ ዓለም ጠበብቶች ባጠገባቸው ያለውን የሰውን ችግርና ጭንቀት እንኳን መፍታት አልቻሉም። ኢየሱስ ክርስቶስ ግን በማጽናናቱ የደረሰላቸው ብዙዎች ናቸው። ወገኖች፣ ዛሬ በቤተ ክርስቲያን የምታዩት ይህ ሁሉ ሚሊዮን ምዕመን ክርስቶስ ባይደርስለት ኖሮ ልብስ አውልቆ የሚዞር እብድ ነበር። እኛ ማለት ነው። እርሱ ግን ያድናል። አዎ፣ የክርስትናው መሰረት እሱ ነው። እሱ ነው። የክርስትናው መሰረት ክርስቶስ ነው። ክርስትናው በአለቱ ላይ ነው የተመሰረተው። ኢየሱስ ክርስቶስ ወደዚህ ዓለም የመጣው ወርቅና አልማዝ ለመቀዳጀት አይደለም። ንጉሳዊ ህለተ ወርቅ ይዞ ለመግዛት አይደለም። እርቃኑን ተሰቅሎ ለማዳን ነው። እነዛ ሐዋርያት፣ እነዛ የጥንቶቹ ሐዋርያት፣ የቤተ ክርስቲያን አዕማድ የነበሩት ሐዋርያት፣ 12ቱ ሐዋርያት፣ ቤተ ክርስቲያን የተመሰረተችባቸው 12ቱ ሐዋርያት በኢየሱስ ክርስቶስ የሚታይ ማንነት ውስጥ የማይታየውን መለኮታዊነቱን አይተው አመኑበት።
እኛ ደግሞ በማይታየው በክርስቶስ ማንነት ውስጥ የሚታይ ሰውነት እንዳለ ደግሞ እናምናለን። ስለዚህ እሱ የፈጠረን ብቻ ሳይሆን እርሱ በስጋ የተዛመደንም ነው። መቼም ሁል ጊዜ እንደምንናገረው እግዚአብሔር ምስጋናው ድርብ ነው። ምስጋናው ድርብ ነው ማለት ምን ማለት ነው? ምን ማለት ነው? አምላክና አባት ነው። የአምላክ አባት የት ይገኛል? አማልክት አማልክት ናቸው፣ አባት መሆን አይችሉም። እሱ ግን ኃያል አምላክ አፍቃሪ አባት ነው። እግዚአብሔር ይመስገን። ከእግዚአብሔር ይልቅ የሚከብር ማን አለ? ታዲያ ለምን አንቱ አንለውም? ለማኙ ሲለምን በቤተ ክርስቲያን ደጃፍ ቁጭ ብሎ ነው፣ እዚቹ ቁጭ ብሎ ቤተ ክርስቲያን ደጃፍ ቁጭ ብሎ ሲለምን እግዚአብሔርን አንተ አልኩት አንቱ ማለት ትቼ አፍቃሪ አባቴ መሆኑን አይቼ። አንቱ የክብር አንተ የፍቅር ነው። እግዚአብሔር በፍቅር የሚከበር አምላክ ነው። ልብ አድርጉ ወገኖቼ፣ የስብከት ሁሉ ማዕከሉ የነገረ መለኮት ሁሉ እምብርቱ ምንድነው ስንል የክርስቶስ መስቀል ነው። የክርስቶስ መስቀል ነው። ማንም ሰው ስለምንም ይናገር፣ ስለ መጽሐፍ ቅዱስ ይናገር፣ ስለ ብሉይ ይናገር፣ ስለ ሐዲስ ይናገር፣ ማንም ሰው ቀራንዮን ሳይነካ ከጨረሰ ፍልስፍና ነው ያወራው። ወንጌል አልሰበከም። ወንጌል የክርስቶስ ሞትና ትንሣኤ ነው። ማንም ሰው ብሉያትም ሐዲሳትም ይናገር፣ የተለያዩ የሥነ ምግባር መርሆችንም ይናገር፣ ቀራንዮ ጋር ካልደረሰ ስለ ፍልስፍና ወይም ስለ ታሪክ ነው የተናገረው። ሰው ወንጌል ሰበከ የሚባለው ስለ ክርስቶስ ሞትና ትንሣኤ ሲናገር ብቻ ነው። ወገኖቼ በሌሎች ትምህርቶች ውስጥ ግንዛቤ ይኖራል። በክርስቶስ ሞትና ትንሣኤ ውስጥ ግን የመኖር ኃይል አለ። እኔ እዚህ ጋር ቆሜ የምነግራችሁን ስነ ምግባር ጸረ ሙስናም ሊነግራችሁ ይችላል። ሰብአዊ መብት ሊነግራችሁ ይችላል። የክርስቶስ ወንጌል ልዩነቱ ግን ምንድነው ስንል የምንኖርበት ኃይል ነው። የምንኖርበት ኃይል ነው። የምንኖርበት አቅም ነው። ስለዚህ ወገኖቼ ስለ ኃይል አልባ መመሪያ አይደለም የምንናገር። መመሪያ አይጠቀስም፣ ግን መመሪያ ይከበራል በክርስትና ውስጥ። መመሪያ አይጠቀስም፣ መመሪያ ግን ይከበራል በክርስትና ውስጥ። በእውነት ክርስቶስን ስታገኙት ወገኖቼ መሆን ያለባችሁን ማድረግ ያለባችሁን ታውቃላችሁ። ሐዋርያው እርሱ ክርስቶስ እንደተሰቀለ ሆኖ መስበክን የሕይወቱ ቁርጥ እርምጃ እንዳደረገው ይናገራል። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ጳውሎስ መስበክ ብቻ እንዳይመስላችሁ፣ ክርስቶስ እንደተሰቀለ ሆኖ ካለ ዕውቀት ውጭ ላለማወቅም ቆርጧል። ምክንያቱም የጥበብ ዳርቻው ይሄው ነው። ጥበብ ማለት ዙፋኑን ትቶ መስቀል ላይ የዋለው ከዚህ የበለጠ ምን ጥበብ አለ? አምላክነትን ትቶ በበረት መወለድ ከዚህ የበለጠ ጥበብ አለ እንዴ ወገኖቼ? ጥበብ ፍቅር ነው። እሱ ክርስቶስ ነው። እግዚአብሔር ይመስገን። ወገኖቼ ኢየሱስ ክርስቶስ ወደዚህ ዓለም በመጣ ጊዜ ሰማይ ሳይከፈት መንግስተ ሰማያት ታየች። ኢየሱስ ክርስቶስ ወደዚህ ዓለም በመጣ ጊዜ ሰማይ ሳይከፈት መንግስተ ሰማያት ታየች። መንግስተ ሰማያት እርሱ የሚሰጠን ጸጋ ናት። እርሱ ግን ባለጸጋው ነው። ወደ ክርስትናው ልቀት ስትገቡ ስለ ጸጋው ሳይሆን ስለ ባለጸጋው ማሰብ ትጀምራላችሁ። ባለጸጋውን የያዘ ጸጋውን አጣለሁ ብሎ አይፈራም። እርሱ በሰማይም በምድርም በረከት የሚባርክ ነው። እግዚአብሔር ይመስገን። ልብ አድርጉ። ዛሬ ክርስቶስን ስላያችሁት እግዚአብሔር ይመስገን። በማየት ግን እሱ ይቀድማል። ዓለም ሳይፈጠር ነው ያያችሁ። ጊዜ የወለደው ፍቅር ጊዜ ያቆመዋል። የእሱ ፍቅር ግን ከጊዜ በፊት ነበረ። እግዚአብሔር ይመስገን። ጊዜ የወለደው ፍቅር ጊዜ ያቆመዋል። የእሱ ፍቅር ግን ከጊዜ በፊት ነበረ። እግዚአብሔርን ማመን ማለት ምን ማለት ነው? ክርስቶስን ማመን ማለት ምን ማለት ነው? ብወደው አይጠላኝም፣ ባምነው አይከዳኝም ብሎ መቁረጥ ነው። ይኸው ነው፣ ይኸው ነው። ሲወደድ የሚጠላ ሰው ነው። ሲታመን የሚከዳ ፍጡር ነው። እሱ ስንወደው የማይጠላን ስናምነው የማይከዳን ነው። እግዚአብሔር ይመስገን። አዎ ሕይወታችሁ ጽኑ መሰረት ላይ እንዲሆን መሰረታችሁ አለቱ ክርስቶስ ይሁን። ክርስቶስ የክርስትና ብቻ አይደለም፣ የቤተ ክርስቲያንም መሰረት ነው። ቤተ ክርስቲያን በዘመናት ሁሉ ልጆቿን እየገበረች ነው የኖረችው። ዛሬ ጳጳስነት፣ ዛሬ የቤተ ክርስቲያን መሪነት የባለጠግነት መነሻ ሊሆን ይችላል። በዛ ዘመን ግን የሞት መነሻ ነው። በዘመነ ሰማዕታት ለመጀመሪያ ጊዜ የሚቀላው የቤተ ክርስቲያኑ ጳጳስ ነው። ስለዚህ ጳውሎስ ለጢሞቴዎስ ሲጽፍ ምን አለ? ማንም ኤጲስቆጶስነትን ቢፈልግ መልካምን ስራ ይመኛል አለ። በፍላጎት ነበር ሰው ጳጳስ የሚሆነው በዛ ዘመን። እንደ ዛሬ ወርቅ አይደለማ የነበረው፣ ሰማዕትነት ነው። ዛሬ ቢፈልግ ቢባል እናንተስ ትቀራላችሁ እንዴ? ማን ይቀራል ወገኖቼ? የለማ ሰማዕትነት። የዛሬው ሰማዕትነት ወርቅና ብርን መጠየፍ ነው። የሰውን ክብር መጠየፍ ነው። እንደ ጉድፍ ጨርቅ መጣል ነው። የዛሬው ሰማዕትነት እሱ ነው። ዛሬ የነደደ እሳት የለም። ዛሬ የነደደው እሳት ምኞት ነው። መጎምጀት፣ ስለ ሀብት መጎምጀት፣ እሱ ነው የነደደው እሳት ወገኖቼ። ስሜ ክብሬ የሚባል እሳት ነው የነደደው ዛሬ። ይሄን መጠየፍ ዛሬ ሰማዕትነት ነው። ሰማዕትነት እንደ ዘመኑ ነው። ሰማዕትነት የቆመበት ዘመን የለም። ሰማዕትነት እንደ ዘመኑ ነው። አዎ ወገኖቼ፣ የኛ ሳይንሳችን ክርስቶስ ነው። ክርስቶስ ነው። የኛ ሳይንሳችን ክርስቶስ ነው። የኛ የመጨረሻው ፍልስፍናችን እሱ ነው። እሱ ነው። ልብ አድርጉ። አልተሞኘንም፣ አልተሞኘንም። የሰው ሁሉ ፍጻሜው እሱ ነው። አዎ፣ መጨረሻ ላይ ዙፋኑ ፊት የምንቆም ከሆነ አሁን ብናገኘው ጥሩ ነው። በዳኛ ፊት የሚቆሙ ሰዎች ዳኛውን ቀድሞ በዘመድ ያገኙታል። ያለ ዘመድ ብናገኘው ምን አለ? ያን የመጨረሻውን ዳኛ የዳኛ ፊት ያስፈራላ፣ ያስፈራል። ቀድሞ ካገኙት ግን ፍርሃት ሁሉ ይወገዳል። ስለዚህ ያን የመጨረሻውን ዳኛ ቀድመን ብናገኘው መልካም ነው። ለብዙ ዘፋኞች የህይወት ታሪካቸው ሲነገር መጨረሻ ላይ አዎ ሊዘምሩ አስበው ነበረ ነው የሚባለው። ወገኖቼ የሰው ሁሉ ፍጻሜው ለካ መዘመር ነው። ፍጻሜው እሱ ከሆነ ለምን መጀመሪያው አይሆንም? ወገኖቼ ብዙ የእግዚአብሔርን ሀልዎት የካዱ ሰዎች የተቀበሩት ቤተክርስቲያን ነው። በዘመናት ሁሉ ስናይ፣ በብዙ ዓለሞች ላይ ስናይ ቤተክርስቲያን ደጃፍ ነው የተቀበሩት። አዎ ክርስቶስ የጸናው አለት ነው። ይህ መጽሐፍ ቅዱሳችን በዘመናት ሁሉ ተቃውሞን ያስተናገደ መጽሐፍ ነው። አምስቱን ብሔረ ኦሪት ብትመለከቱ ሙሴ 40 ቀንና 40 ሌሊት ከእግዚአብሔር ጋር በጾምና በጸሎት በቆየበት በሲና ተራራ ላይ በአብርሆት ነው የጻፈው። ስላልነበረበት ዘመን፣ ስለ ዓለም መፈጠር በስደት ነው ይህ መጽሐፍ መጻፍ የጀመረው። ይሄ ብቻ እንዳይመስላችሁ፣ የእስራኤል ልጆች በምድራቸው ላይ ከተደላደሉ በኋላ ባቢሎናውያን በ586 ዓመተ ዓለም ምድሪቱን ሲወሩ አጠቃላይ የእግዚአብሔርን መዝገብ በሙሉ ይዘው ነው የሄዱት። ከ70 ዓመት የባቢሎን ምርኮና ጥፋት ከእሳት ተረፈ ይሄ መጽሐፍ። እንደገና ደግሞ የግሪክ መንግስት ደግሞ በምድር ላይ ተንሰራፋና የሄሌናውያን እንቅስቃሴ የነሱ የባህላቸው ዓለምን የሚወሩበት የሚበክሉበት፣ እንደዛሬ ሆሊውድ ዓለምን የሚበክሉበት የሄሌናውያን እንቅስቃሴ ዓለምን ባጥለቀለቀ ጊዜ መጽሐፉን ማጣጣል ተጀመረ። በዛው ዘመን ግን ብሉይ ኪዳን ከዕብራይስጥ ቋንቋ ወደ ግሪክ ቋንቋ ተሸጋገረ። ስለ አንዱ አምላክ አንድ ህዝብ ነበር የሚያውቀው ዕብራይስጥ ቋንቋ ተናጋሪ፣ መላው ዓለም በሚናገርበት በግሪክ ቋንቋ ተተረጎመ። እግዚአብሔር ራሱን የገለጸው ለእስራኤል ብቻ አይደለም። በዚህ መጽሐፍ መተርጎም ለዓለም ራሱን አብራርቷል። እንደገና በ70 ዓመተ ምህረት እነዚህ ደግሞ እስራኤላውያን ተፈናቀሉ። ከዚያ በኋላ ቤተክርስቲያን የብሉይ ኪዳንም የሐዲስ ኪዳንም ባለቤት ሆነች። መጽሐፍቱ ግን በብዙ እሳት ውስጥ በብዙ ማዕበል ውስጥ ነው ያለፉት። እነዚህን መጽሐፍት የሚያሳብሉ ብዙ ወንጌላት ተጽፈዋል። ወንጌልን ባልጻፉ ሐዋርያት ስም የቶማስ ወንጌል፣ የበርናባስ ወንጌል እየተባለ፣ የፊልጶስ ወንጌል እየተባለ የክህደት ትምህርቶች፣ የሰው ፍልስፍና የሞላባቸው ግን መጽሐፉ አሁንም ነጥሮ ወጣ። እግዚአብሔር ይመስገን ነጥሮ ወጣ። በብዙ እሳት ውስጥ በብዙ ማዕበል ውስጥ በዘመናት ሁሉ የተነሱ ደግሞ አላውያን ነገስታት ይህንን መጽሐፍ ለማጥፋት ተነሱ። መጽሐፍ ቅዱስን ለመጀመሪያ ጊዜ ከላቲን ወደ እንግሊዝኛ ቋንቋ የተረጎመው ሰው የእግዚአብሔርን ቃል አቃሏል ተብሎ በካቶሊክ ጳጳሳት ፍርድ በእሳት ተቃጥሎ ነው የሞተው። ዛሬ ግን መጽሐፍ ቅዱስ በ2800 ቋንቋዎች ተተርጉሟል። የሚያስከፍለውን ዋጋ እዩ። በማያምኑ ሰዎች ብቻ አይደለም፣ በሚያምኑ ሰዎችም። ዓለም ወደ ታላቅ ፍልስፍና ተሸጋገርኩ ባለችበት ዘመን ደግሞ በዚህ በ20ኛው ክፍለ ዘመን መባቻ ላይ ደግሞ ይሄን መጽሐፍ ከዚህ በኋላ የሚያነበው ሰው የለም፣ ከዚህ በኋላ ለሚነሳ ትውልድ የማይመጥን ነው ብሎ ብዙዎች ተናገሩ። እስከ ዛሬዋ ቀን ድረስ በህትመት ብዛት በዓለም ላይ በኮፒ ብዛት መጽሐፍ ቅዱስ አንደኛ ነው። እግዚአብሔር ይመስገን። አዎ አይኖርም ያሉት እነሱ ዛሬ የሉ፣ መጽሐፉ ግን አለ። ዛሬም ብዙ ነቀፋ፣ ብዙ ትችት ነው በዚህ ላይ የሚወርደው። አዋቂዎች ነን ፈላስፎች ነን የሚሉ ሰዎች፣ አዋቂዎች ነን ፈላስፎች ነን የሚሉ ሰዎች በመጽሐፍ ቅዱስ ላይ ይተቹ፣ ጥሩ ነው። እነኚህ ሰዎች እውነትን ማውጣት ከሆነ ስራቸው ለምን ደግሞ ቁርአኑን ለምን አይጀምሩ? ሞክረው አያውቁ፣ እንደማይለቋቸው ያውቃሉ። ቢያንስ የመጽሐፍ ቅዱስ ተከታይ እንደማይገላቸው ያውቃሉ። እግዚአብሔር ይመስገን። ከሃዲዎቹ እንኳን ሳይቀር መጽሐፍ ቅዱስ የሚቆጣጠረው ሰው ነፍሰ ገዳይ እንዳልሆነ ያውቃሉ። ስለዚህ በየቀኑ ሲሳደቡ የሚሉት ለዚህ ነው። ከቁርአን 10 ነጥብ አውጥቶ ሰይጣናዊ ጥቅሶች ናቸው ያለው ሰው እስከ ዛሬ ተሸሽጎ ነው ያለው። በእንግሊዝ መንግስት ልዩ ጥበቃ ውስጥ ነው ያለው። 10 ነጥብ ነው ያወጣው። በዚህ መጽሐፍ ቅዱስ ላይ ግን ስንት ሺህ መጽሐፍ ተጽፈዋል። ነቀፋዎች፣ ትችቶች። መጽሐፍ ቅዱስ ለትችት በሩን የዘጋ መጽሐፍ አይደለም። ይፈተሻል፣ ሁልጊዜ እውነት ሆኖ ይወጣል። እግዚአብሔር ይመስገን። አዎ ወገኖቼ፣ መሰረቱ ራሱ ክርስቶስ ስለሆነ ቃሉ ለዘላለም ይኖራል። አዎ ትላንት ገነው በአደባባይ ሲንጎማለሉ የነበሩ ህልውናቸው ማክተሙ ያጠራጠረን ሰዎች ነበሩ። እንደ እውነት እነሱ ያልፋሉ የተባሉ ሁሉም አለፉ። ዛሬም ያሉት ያልፋሉ። ይሄ ቃልና ክርስቶስ ግን ለዘላለም ይኖራሉ። እግዚአብሔር ይመስገን። አዎ እሱ የመዳን መሰረት ነው። የመዳን መሰረት ነው።
መዳናችን ጽኑ የሆነው ጽኑ በሆነው በክርስቶስ ላይ ስለተመሰረተ ነው። መዳናችን ጽኑ የሆነው ጽኑ በሆነው በክርስቶስ ላይ ስለተመሰረተ ነው። እንዴት ብዬ ልግለጽላችሁ? የመሰረት መሰረት ነው ክርስቶስ። የህይወት ህይወት ነው ክርስቶስ። የእውቀት እውቀት ነው ክርስቶስ። የጥበብ ጥበብ ነው ክርስቶስ። የወዳጅ ወዳጅ ነው ክርስቶስ። የልብ ልብ ነው ክርስቶስ። ስለ ዓለም ነገር፣ ስለ ፍልስፍና ነገር፣ ስለ ዘመን ነገር አሁን ብንነጋገር ወገኖቼ ተነጋግረን ስናበቃ ራሳችን ቀፎ ነው የሚሆንብን፣ ባዶ ነው የሚሆንብን። ስለ ክርስቶስ ስንናገር ብቻ እንሞላለን፣ በድል እንመለሳለን። እግዚአብሔር ይመስገን።
አሜን።
እንዴ ስለ ሌሎች ነገሮች በተነገረ ቁጥር ያልቃል። እሱ ግን ይፈላል፣ ይጋጋማል፣ ይቀጣጠላል። እሱ በስብከት ይከብራል። እሱ ደግሞ በተደሞ በመደነቅም ይከብራል። ምክንያቱም ቃላት የእኛን ነገር ነው መግለጽ የሚችሉት፣ የእሱን መልክ መግለጽ አይችሉም። የእኛን ነገር ነው ቃላት። የኛ አይደሉ፣ የኛ ዓለም አይደሉ፣ የኛ ዓለም መሳሪያዎች ናቸው። ቋንቋ፣ ቃላት፣ ቋንቋዎች የወዲያኛውን ዓለም ማብራራት አይችሉም። የሚታየውና የማይታየውን የፈጠረውን እሱን መግለጽ መተንተን አይችሉም። ስለዚህ ወገኖቼ ከንግግር ሲያልፍ በዝምታ እናመልከዋለን። አንዳንዴ ቃል ጥፍት ይልባችኋል። በመደነቅ ማምልኩት ግድ የለም። ሰው ከእናንተ ጋር ግንኙነት የሚያደርገው ከምትናገሩት ተነስቶ ነው። ኢየሱስ ክርስቶስ ከምታስቡት ተነስቶ ነው። እሱን ለማመስገን ቃላት ያጣችሁለትን ነገር ከልባችሁ አደባባይ ላይ ምስጋና ብሎ ይቀበለዋል። ምስጋና ብሎ ይቀበለዋል። የልብ አሻራ አንባቢ እሱ ብቻ ነው ወገኖቼ። ከሰዎች ጋር ተነጋግረንም አንግባባ። እንደውም ንግግሩ በጦፈ ቁጥር መለያየቱ እየባሰ ነው የሚመጣው። እሱ ዝምታንም ይቀበላል። ስለዚህ ሁሌ ቃላት ስታጡ አትጨነቁ። ድፍት ብላችሁ ዝም ብላችሁ አልቅሱ። ድፍት ብላችሁ ዝም ብላችሁ ይሄው ጌታ እየኝ በሉት። በቃ ይሄው ልቤን ይሄው በሉት። እሱ በልብ አደባባይ መመላለስ ያውቅበታል፣ ያውቅበታል ወገኖቼ። እግዚአብሔር ይመስገን። ባገለገልኩባቸው በሰበኩባቸው ዘመናቶች ሁሉ ወገኖቼ ሁለት ነገር ስሰብክ ደስ ይለኛል። ሁሉም ደስ ይለኛል። እግዚአብሔር አለ ብዬ ስናገር ደስ ነው የሚለኝ። እግዚአብሔር አለ ማለት ወገኖቼ ለኮሚኒስቶች የሚሰበክ ስብከት እንዳይመስላችሁ። በእግዚአብሔር ቤት ተቀምጦ የእግዚአብሔር ሕልውና የተሰወረው ስንት አለ? ስንት እኮ አለ ወገኖቼ፣ ስንት አለ። አምነዋለሁ ግን አላምነውም የሚል ስንት አለ፣ ስንት አለ። አዎ ወገኖቼ እግዚአብሔር አለ ብቻ አይደለም፣ እግዚአብሔር አለ። እግዚአብሔር አለ ቃሉን ነው። እግዚአብሔር አለ በዙፋኑ። ለዛሬ ጥያቄ መልስ ነው። ስለዚህ ዛሬ ላላችሁበት ስሜት ሁሉ እግዚአብሔር አለ። እግዚአብሔር ይመስገን። እግዚአብሔር አለ። ለእግዚአብሔር የለሾች አይደለም፣ ለኛ ነው። ለነሱማ ምን ቢኖርም ለፍርድ እኮ ነው፣ ለኛ ነው። እግዚአብሔር አለ በሉ ሁልጊዜ ንገሩት ለልባችሁ። ምክንያቱም አንዳንድ ጭንቀቶቻችሁ እግዚአብሔር የሌለ የሚያስመስሉ ናቸው። እግዚአብሔር ግን አለ። እንዳልሰማ ዝም ይላል፣ እንደማይችል ይዘገያል፣ ግን አለ አለ ወገኖቼ። ሁለተኛ ደስ የሚለኝ ነገር ስለዚህ ጌታ ስናገር ደስ ይለኛል። በሌሎች አርዕስት ስርዋጽ አድርጌ በማስገባት ሳይሆን ርዕሴ እሱ ብቻ ሲሆን፣ ሙሉ ርዕሴ እሱ ብቻ ሲሆን፣ አዎ ክርስቶስ ሙሉ ርዕስ ይሁንልን።
አሜን።
እግዚአብሔር ይመስገን።
አሜን።
ቀስቱ ሁሉ ወደ ኢየሱስ ክርስቶስ ያመለክታል። ባለፈው ሳምንት ተነጋግረናል። ቀስቱ ሁሉ ወደ እርሱ ነው የሚያመለክተው። ቀስቱ ሁሉ ወደ ክርስቶስ ነው የሚያመለክተው። ነቢያት ስለ ክርስቶስ ትንቢት ተናገሩ። ነቢያት የተባሉት ለዚህ ነው። ሐዋርያት ስለ እርሱ ሰበኩ። ሐዋርያት የተባሉት ለዚህ ነው። የስልጣን መልእክተኛ ማለት ነው ሐዋርያ ማለት ትርጉሙ።
ክርስቶስ የሚሰበከው በስልጣን ነው። በስልጣን ነው። በስልጣን ነው። እንደ ኮንትሮባንድ ዕቃ ይዘነው የምንሽለኮለከው አይደለም። በስልጣን ነው ስለ ክርስቶስ የምንናገረው። በስልጣን ነው። አንድ ትልቅ አባት ነበሩ። ሁል ጊዜ የቆሙና ምን ይላሉ? ማንም ይታዘበኝ ከእርሱ በቀር የምናገርለት የለኝም ይላሉ። ወገኖቼ እሱን የሚሰብኩ ወደማያልቀው ርዕስ ገቡ። ወደማያልቀው ርዕስ። አዎ ሐዋርያት ሐዋርያት የተባሉት ለዚህ ነው። እናቱ ድንግል ማርያም የሚላችሁን ሁሉ አድርጉ አለች። አባቱ እግዚአብሔር አብ ደግሞ የምወደው ልጅ እርሱ ነው፣ እርሱን ስሙት አለ። ወገኖቼ ዛሬ ወደ ክርስቶስ ማየት ካቃተን፣ ዛሬ እሱ ስም ሲነሳ ካስከፋን፣ በዛ ስለ እሱ የሚነገረው ካልን ነቢያትን፣ ሐዋርያትን፣ እናቱ ድንግል ማርያምን፣ እግዚአብሔር አብን ተቃወምን። አንድ ቃል ልንገራችሁ፣ ኢየሱስ የሌለው እግዚአብሔር የለውም፣ የለውም። ኢየሱስ ራሱ እግዚአብሔር ስለሆነ እግዚአብሔር አብም አያውቀውም፣ እግዚአብሔር መንፈስ ቅዱስም አያውቀውም። እኛ በእግዚአብሔር መንግስት በስማችን አንታወቅም። የኢየሱስ ወገኖች ተብለን የምንታወቀው ክርስቲያን ማለታችን ይሄ አይደል እንዴ? ክርስቶሳዊ እኮ ማለት ነው። የክርስቶስ ወገን፣ የክርስቶስ ተከታይ ማለት ነው። እንኳን እግዚአብሔር የማያምኑትም እንኳ የሚያውቁን በክርስቲያን ነው። ክርስቶሳዊ የክርስቶስ ወገን መሆን በሰማይ በምድር መታወቂያችንን ከጣልን የሚያቀን የለም። ሰማይ ምድር ይክዱናል። መታወቂያችንን ከጣልን ሰማይ ምድር ይክዱናል። አዎ ወገኖቼ በዘመናት ሁሉ ያልተሻረ ሳይንስ ክርስቶስ ነው። የኛ ግኝት እሱ ነው። ትናንትና ብናገኘው የዛሬ 10 ዓመት ብናገኘው አሁን ያገኘነውን ያህል የሚሰማ ፍልስፍናዎች ሁሉ ይገኛሉ። ክርስቶስ ግን አገኘን። እግዚአብሔር ይመስገን። ሰዎች ስለ አንድ ነገር ስለ ጠፈር ሊሆን ይችላል፣ ስለ ምድር ሊሆን ይችላል፣ ስለ አዝርዕት፣ ስለ አትክልት ሊሆን ይችላል። ስለ አንዱ ነገር በቃ ስላገኙ ብዙ ደስታ ይሰማቸዋል። በምድር ላይ የምናየው እውቀት ሁሉ የሚገኝ ነው። ኢየሱስ ግን ያገኘን እውነት ነው። ያገኘን የሚጠብቀን የሚያደርሰን እውነት እሱ ነው። እሱ ነው ወገኖች፣ እሱ ነው፣ እሱ ነው። ዛሬ ብዙ የቤተ ክርስቲያን አገልጋዮች ምናልባት ለእርሱ ክብር አይሰጡ ይሆናል፣ ግን እንጀራ የሚቆርሱት በሱ ስም በመጣ ገንዘብ ነው። ዛሬ በየስነ መለኮቱ ብዙ ድፍረቶች ይነገራሉ በእግዚአብሔር ላይ። ያ ትምህርት ቤት ግን የተከፈተው እግዚአብሔር አለ ብላ አንዲት ድሃ በሰጠችው ሳንቲም ነው። ማን ላይ ቆመሽ ማንን ታሚያለሽ? ወገኖቼ ኢየሱስ ክርስቶስ እየሰደቡት እንኳን ለስንቱ እንጀራቸው ነው። እየሰደቡት እንኳን እየደፈሩት እንኳን ለብዙዎች እንጀራቸው ነው። አሁን እነኚህ ቅዱሳንና ብሩካን የሚሆኑ ቀስቶች ወደ ክርስቶስ እንዳመለከቱ ሁሉ የሐሰትና የክህደት ቀስቶችም ሁሉ ወደ ክርስቶስ ናቸው። ወደ ክርስቶስ ናቸው። አንድ መርማሪ ጋዜጠኛ የነበረ ሰው ሚስቱ በክርስቶስ በማመኗ ምክንያት እንዴት በሱ ሰው ያምናል? እንደው የሱንማ አጥንቼ ልኩን አሳያለሁ ብሎ ከተለያየ አንጻር፣ ከህግ አንጻር፣ ከምን አንጻር፣ ከምን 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 አንጻር ስለ ክርስቶስ ለማጥናት ተነሳ። ከታሪክ አንጻር፣ ከብዙ አንጻር ለዓለም ልኩን ሊያሳይ። ጥናቱ ሲያልቅ ግን ልኩን አወቀ። እግዚአብሔር ይመስገን። ይሄ ሰው ክርስቲያን ሆነ። ይደንቃችሁ ነው። ትልቅ መጽሐፍ ነው ያዘጋጀው ጥናቱን በሚመለከት። ታዲያ ምን አለ መሰላችሁ?
ኢየሱስ ክርስቶስ ለዓለም ትልቁ ጥያቄና ትልቁ መልስ ነው አለ። ዛሬ ክርስቶስ በእናንተ ሕይወት ላይ ወይ ትልቅ ጥያቄ ነው ወይ ትልቅ መልስ ነው። አናምነውም ይላሉ ብዙ ሰዎች፣ ብዙ አረማውያን ግን ብዙ መጽሐፍ ይጽፋሉ። በቃ ከሌለ ካላመኑ ለምን እርፍ አይሉ? ለምን አይረሱትም? ወገኖቼ የለም የሚል ክርክርን የሚያስነሳ መኖር ነው። የለም የሚል ክርክርን የሚያስነሳ መኖር ነው እንጂ አሁን አንድ የሌለ ነገር አስቡት። ስለሱ ለምን እንዴት እንከራከራለን? የለም የሚል ክርክር በራሱ የሚገኘው ከመኖር ውስጥ ነው። እግዚአብሔር ይመስገን። እሱ የካዱትም ቸር ነው፣ የሚታገሰው ለንስሐ ነው። ታዲያ በእርሱ ላይ የተሰነዘሩ የጠላት ተግዳሮቶች ምንድን ናቸው? ብዙ ነው የተወራው፣ ብዙ ነው የተነገረው ወገኖቼ፣ ብዙ ነው። ብዙ ስለሚወሩ ስለሚነገሩ ነገሮች ደግሜ ማውራት አልፈልግም በራሴ በኩል። አዎ፣ ደግመንም እንደው ልናወራም እንደው አይገባም። ጸያፍ ነው። ርዕስ እንኳን ሊሆኑ አይገባቸውም። የወደቁ ናቸው። አርዕስታቸው ሚዛን የሚደፋ አይደለም። ወገኖቼ ሰይጣን የሰራውን ደግማችሁ ስታወሩለት ይጨምርበታል። ስራዬ አድናቆት አገኘ ብሎ። አንድ ነገር ግን አምናለሁ፣ በሱ ላይ የሚላቀቁ አንደበቶች ሁሉ ለዘላለም ዝም እንደሚሉ በታሪክ አይተናል። ይሄን አይተናል ወገኖች፣ አይተናል። አዎ ምዕራባውያኑ ወደ አፍሪካ ምድር ሲመጡ ስለ ክርስቶስ እየነገሩን መጡ፣ መሬቱን እስኪወሩ ድረስ። አሁን ደግሞ ስለሱ ደግሞ ብዙ ክህደት እየፈበረኩ ደግሞ ይልካሉ። እሱ ግን በሰው ምስክርነት አይቆምም፣ በሰው ምስክርነትም አይወድቅም። በራሱ ጽኑ ነው። ታኮ የሚፈልግ ተንሸራታች እኮ ነው። እሱ እኮ የጸናው ነው። አይፈልግም ድጋፍ፣ የእኛን ድጋፍ አይፈልግም ወገኖቼ። እኔ ባልመሰክርለትም እንደተመሰከረለት ይኖራል። እናንተ ባታምኑትም እንደታመነ ይኖራል። ባናመሰግነው በባህሪው ምስጉን ነው። ታዲያ እነኚህ ዛሬ በዘመናችን ላይ ያሉ የአዲሱ ዘመን እንቅስቃሴ አባላቶች፣ የክህደት ሰራዊቶች የመጀመሪያ ክህደታቸው የክርስቶስን ተአምራዊ ስራ ነው የካዱት። ሙት አስነሳ የማይሆን ነገር ነው። በባህር ላይ ሄደ፣ ፍጹም ሐሰት ነው። ተአምራዊ ስራው ወገኖች፣ የክርስቶስ ተአምራዊ ስራ የዛሬ 2000 ዓመት በምድረ ኢየሩሳሌም ላይ በምድረ እስራኤል ላይ የቆመ አይደለም። በእያንዳንዳችን ዕለታዊ ኑሮ ላይ የክርስቶስ የተአምራቱ አሻራ አለ። ወገኖቼ በነፍስ ስለረዳችሁ ብቻ የሚያመናችሁበት በስጋችሁም ከብዙ ጉድ አውጥቷችኋል። ከብዙ ጉድ እንዴ! ሰላም ከማግኘት የበለጠ ምንድን ነው? ምን አይነት ተአምር ይኖራል? እንቅልፍ ያጣው ሰው እንቅልፍ ከማግኘት የበለጠ፣ ያበደ ሰው ከመረጋጋቱ የበለጠ ምንድን ነው? ምን አይነት ተአምር ይፈለጋል ወገኖቼ? ዛሬም ክርስቶስ በተአምራት እየሰራ ነው። ብዙዎች ይመጣሉ፣ ይጽናናሉ። በዚህ ጌታ እፎይ ብለው ይሄዳሉ። ስለ ክርስቶስ የተአምራት ስራ መጻሕፍት አይደለም የሚጠቀሱት፣ ታሪካችን በቂ ነው። እያንዳንዳችሁ ስለ ክርስቶስ ተአምረኛነት ተንቀሳቃሽ መጽሐፍ ናችሁ። እገሌ እንዳለው የምንለው ስለ ሌሎች ስናጠና ነው። ስለ ክርስቶስ ግን እምለዋለሁ የምትሉታላችሁ ከህይወታችሁ መዝገብ። በህይወታችሁ ላይ ብዙ ጉብ ጉብ ብለው የሚታዩ ጉልህ ቀኖች አሉ፣ ኮረብታማ ቀኖች አሉ። እነኛ ቀኖች በክርስቶስ ያለፋችኋቸው ቀኖች ናቸው። አሁን እነኚህ ሰዎች ተአምራቱን ካዱ። ይሄ ብቻ ነው። በድንግልና መወለዱን የካዱት ከቅድስት ድንግል ማርያም በድንግልና መወለዱን ጭምር ነው የካዱት። ወገኖቼ በድንግልና መወለዱን ማመን ግድ ነው። ኢየሱስ ክርስቶስ የሴት ዘር መሆኑን ማመን ግድ ነው።
ኢየሱስ ክርስቶስ የሴት ዘር ካልሆነ የተወለደው ከኃጢአት ጋር ነው። ስለዚህ ከኃጢአት ሊያድን አይችልም። ምክንያቱም ኃጢአት በዘር በወንድ ዘር ነበር የሚተላለፈው። እርሱ ግን ያለ ኃጢአት የተወለደ ለመሆኑ አንዱ ምስክር ከሴት ዘር መገኘቱ ነው። ደስ አይልም ወገኖች? የሴት ልጅ ስድብ እኮ ነው አይደለም? ስድብ ነው መቼም ሰው የማያውቅ እኮ ነው። ጎጃም ላይ አንዷ የሚገርማችሁ ነው እንዴት መቼም እዚህ ጎጃም ያለ ለቅሶ ቅኔው የሚደንቅ ነው። ሴቶች ሁሉ ጠላ እየቀዱ ቅኔ ይቀኛሉ። የሚገርማችሁ ነው። መሸታ ቤት ገብታችሁ ይቀኛሉ። እና እውነተኛ ታሪክ ነው። ጎረቤቶች ሆነው ይኖራሉ። እንደዚህ የአንዷ ልጅ ሰባት ትወልዳለች፣ አንዷ ደግሞ አንድ አላት። አንድ ያላት ጌታዬ አደራህን አንዱ ልጄን ጠብቅልኝ፣ መግደል እንኳን ቢያምርህ እነሆ ሰባቱ ይንጎማለሉ የጎረቤቴ ልጆች አሉ ለአደራህን ጌታዬ ትላለች። የፈሩት መቼም ይደርሳል። ልጇ ሞታ አንዱ እና ብድ አለች የዛን ቀን ሰባቱን አስቀምጠህ አንዱን ትገላለህ፣ የሴት ልጅ ነህና መች ፍርድ ታውቃለህ አለች። እንዲህ አለች። በቃ በለቅሷ ላይ ሰባቱን አስቀምጠህ አንዱን ትገላለህ፣ የሴት ልጅ ነህና መች ፍርድ ታውቃለህ። ለምን እንዲህ አለችው አንልም፣ ግድ የለም እነሱ ይጨርሱ ሁለቱ። የሴት ልጅ መሆኑን ማወቁ አያችሁ፣ ከባድ እኮ የስነ መለኮት እኮ ነው። ትልቅ እኮ እውቀት ነው ወገኖች። አዎ ክርስቶስ በድንግልና ተወልዷል። ከድንግል መቃብርም ወጥቷል፣ ከተዘጋ መቃብር። እግዚአብሔር ይመስገን። እነኚህ ሊቃውንቱ አከባብረው እኮ ነው። ምን ነበረው እሱ በተኛበት ዙፋን እንደ ፍጡር የማይቀመጥም ነው እኮ ያሉት እኮ። እንዴት ደስ የሚል እኮ ነገር ነው። ደስ የሚል እኮ ነገር ነው። እሱን ከማክበር እኮ ነው። ከማክበር እኮ ነው ወገኖች። ድንግል ማርያም ከኢየሱስ ሌላ ወልዳለች እያሉ የሚሉ እንዴ! መውለድ እኮ መሰረቱ ክብር አያሳንስም። ክብረ ነክ አይደለም። እንደ ክብረ ነክ እንደ ክብር ቀናሽ መታየትም የለበትም። መውለድ ክብር እናንተ ሁላችሁ የልደት ውጤት አይደላችሁ እንዴ? የመውለድ ውጤት እኮ ናችሁ። ምንም እኮ አይደለም፣ እሱ አይደለም። ለምንድን ነው እነኛ ሊቃውንት እንደዚህ ያሉት? የእሱ ዙፋን ማንም አይጋራውም እኮ ነው። ስለዚህ ሁሌ ብቸኛ ነው ነው። እግዚአብሔር ይመስገን። አዎ እንዲህ የሚያከብሩት አባቶቻችን በእነሱ ነው ሃይማኖት እዚህ የደረሰው ወገኖቼ፣ በእነሱ ነው እንጂ በሰው የአእምሮ ጭማቂ አይደለም ሃይማኖት እዚህ የደረሰው። ዘመን በሚወልደው ፍልስፍና አይደለም ሃይማኖት እዚህ የደረሰው። ሃይማኖት እዚህ የደረሰው በጸሎት፣ በጽሞና፣ በመስዋዕትነት ነው። አሁንም እነኚህ ሰዎች ትንሣኤውን የካዱት። ክርስቶስ ከሞት ካልተነሳ መስዋዕትነቱ አልሰመረም። ስለዚህ ዓለም አልዳነም። የክርስቶስን ትንሣኤ መካድ ወገኖቼ ከባድ ነገር ነው። በራስ ላይ የዘላለም ሞትን ማወጅ ነው። ለዚህ ነው በዚህ በጥንታውያን ኦርቶዶክሳውያን አባቶች ዘንድ ምስጢረ ትንሣኤ ሙታን ተብሎ በልዩ የሚሰጠው ለዚህ ነው። ምስጢረ ትንሣኤ ሙታን የትንሣኤው በኩር ማን ነው? ክርስቶስ ነው። ክርስቶስ ነው። ክርስቶስ ነው። ልብ አድርጉ። ኢየሱስ በእውነት ከሞት ባይነሳ ኖሮ ጴጥሮስ በአንዲት ነፃነት በሌላት ባሪያ ፊት የካደውን ክርስቶስን በ3000 ሕዝብ ፊት ቆሞ ያውም እናንተ የገደላችሁት በማለት አይመሰክርም ነበር። ክርስቶስ በእርግጥ ከሞት ባይነሳ ኖሮ በታሪክ አደባባይ ላይ በ67 ዓመተ ምህረት የቁልቁሊት ተሰቅሎ ጴጥሮስ አይሞትም ነበር። ላልተነሳ እውነት ላልሆነ ነገር የህይወት ዋጋ የሚያስከፍል እውነት ነው። ክርስቶስ በእርግጥ ተነስቷል፣ ተነስቷል። ምን ይደንቃል ትሉኝ ይሆናል። ያው ወለተ ኢያኢሮስ ተነስታ የለም ወይ? አልዓዛር ከሞት ተነስቶ የለም ወይ? የሰራፕታዋ መበለት ልጅ ተነስቶ የለም ወይ? በኤልያስ ጸሎት የሱነም ሴት ልጅ ተነስቶ የለም ወይ በኤልሳዕ ጸሎት ትሉኝ ይሆናል። አዎ እነዚህ ሁሉ ቢነሱ እንደገና ሞተዋል። ክርስቶስ ግን ዳግም ሞት ላይ ይዞ ተነስቷል። እግዚአብሔር ይመስገን። የእሱ ትንሣኤ በፍጹም ከነኚህ ትንሣኤ ጋር የሚስተካከል የሚነጻጸር አይደለም፣ አይደለም። አሁንም እነኚህ ከሃዲያን ምንድነው የካዱት ስንል በሰዎች መካከል የተመላለሰውን አምላክ እሱን ነው የካዱት። በሰዎች መካከል የተመላለሰውን አምላክ ነው የካዱት። ወገኖቼ ኢየሱስ ከማስረጃ የሚበልጥ ነው። ኢየሱስ ከማስረጃ የሚበልጥ ነው። እግዚአብሔር ማን ነው እባክህ አንተ ጴጥሮስ ቢሉት በኢየሩሳሌም በሰማርያ በገሊላ ሲሰብክ ጌታ ኢየሱስ ፊት ፊት እየሄደ ያዕቆብን ሳብ አድርጋ አንዷ ሴት አንተ እግዚአብሔር ምን አይነት ነው? እግዚአብሔርማ ልክ እንደ ኢየሱስ ነው። ኦሪት ዘፍጥረት አይላትም። ኦሪት ኢየሱስ ከማስረጃ በላይ ነው። እግዚአብሔር ይመስገን። እግዚአብሔር ማለት ልክ እንደ ኢየሱስ ነው። ሳምንት በሚቀጥለው ጊዜ እንመጣበታለን። ኢየሱስ እግዚአብሔር ባይሆን ኖሮ ሰው በሆነ ጊዜ አማኑኤል ባልተባለ ነበር። ኢየሱስ እግዚአብሔር ባይሆን ኖሮ ሰው በሆነ ጊዜ አማኑኤል እግዚአብሔር ምስሌነ፣ እግዚአብሔር ከኛ ጋር ባልተባለ ነበር። እግዚአብሔር ይመስገን። ቀስቱ ሁሉ ወደ ክርስቶስ ያመለክታል። ከሃዲያን ሁሉ ስለሱ ሳይነገር አይውልም መቼም። ግን ጳውሎስ ደስ ብሎታል። በመቃወምም በቃ እሱን ይሰብኩታል አለ። አዎ ስለሱ ሲተቹ እኮ ስለሱ ሰምቶ የማያውቅ ማን ነው ማለቱ አይቀርም። ክርስቶስን በአዎንታዊ መንገድ የሚያገለግሉት አሉ አማንያን፣ ከሃዲያኑ ደግሞ በአሉታዊ መንገድ ያገለግሉታል። ሁሉ ግን ለሱ ይንበረከካል። እግዚአብሔር ይመስገን። አዎ አንድን ንጉስ እኮ የምትገዙለት ስለወደዳችሁት ብቻ አይደለም፣ ባትወዱትም ግብር ይከፈላል፣ ግድ ነው። ብትወዱት ጥሩ ነው፣ የበለጠ ጥሩ ነው። ከንጉስ መወዳጀት ጥሩ ነው። ባትወዱትም ደግሞ ግድ ነው። ሳያምኑትም ለሱም ይታዘዙለታሉ ባሉታዊ መንገድ። ፈርዖንን ለዚህ አስነስቻለሁ አለ። ክብሬና ኃይሌን እገልጥብህ ዘንድ ለዚህ አስነስቻለሁ አለ። ፈርዖን ራሱን ያመለከ ነው፣ ግን ጌታ አስነስቻለሁ አለው። ለምን መሰላችሁ? ፈርዖን ጅራፉን በህዝቡ ላይ ባሳረፈ ቁጥር የሰማይ አምላክ ወዴት ነው ይላሉ። ብዙዎች አምላካቸውን ይፈልጋሉ፣ አዳኛቸውን ይፈልጋሉ። ፈርዖን እንደ ጳውሎስ ባያገለግልም እንደ ፈርዖን ግን ያገለግላል። አዎ ወገኖቼ፣ ክርስቶስ በየዕለቱ ብዙ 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 ተቃውሞችን ያስተናግዳል። እሱ ለኛ አስጨናቂያችን አይደለም፣ አስጨናቂያችን አይደለም። የቤተ ክርስቲያን ዋነኛ ተልእኮም ለነኚህ መልስ መስጠት አይደለም። የቤተ ክርስቲያን ዋነኛ ተልእኮ የተጻፈውን ቃል በድሆች በምስኪኖች ባዘኑት ላይ መተርጎም ነው። ይኸው ነው፣ ይኸው ነው። የአልቃሾችን እንባ ማበስ ነው። ሰው የለኝም ለሚሉት ሰው መሆን ነው። ለብቸኞች መጠጊያ መሆን ነው። ይኸው ነው፣ ይኸው ነው። የመጽሐፍ ቅዱስ ዕውቀት የጠረጴዛ ላይ ወረቀት አይደለም፣ አይደለም። መጽሐፍ ቅዱስ ሕይወት ነው፣ ሕይወት ነው። የመጽሐፍ ቅዱስ ሕይወታችሁ ትሁት ሲያደርጋችሁ በእርግጥም መጽሐፍ ቅዱስን አውቃችኋል። የመጽሐፍ ቅዱስ ዕውቀታችሁ ሰላማዊ ሲያደርጋችሁ በእርግጥም ገብቷችኋል። የመጽሐፍ ቅዱስ ዕውቀታችሁ የምስኪኑን ቁስል ዝቅ ብላችሁ እንድታጥቡ ሲያደርጋችሁ በእርግጥም ገብቷችኋል። ወገኖቼ መጽሐፍ ቅዱስ የሼልፍ መጽሐፍ አይደለም። መጽሐፍ ቅዱስ ዕለታዊ የኑሮ መመሪያ ነው፣ መመሪያ ነው። የምነግራችሁ ሌላውን ሰባኪ ቢነግራችሁ በቃል ጥቂት ነው የሚገባን ወገኖቼ። የእግዚአብሔር ቃል በመታዘዝ ነው ይበልጥ የሚብራራው። የእግዚአብሔር ቃል በመታዘዝ ነው ይበልጥ የሚብራራው። ስለዚህ የመጽሐፍ ቅዱስ ዋነኛው መክፈቻ ቁልፉ ምንድነው ስትሉ፣ አንድ ክርስቶስ፣ ሁለት መታዘዝ ነው። የመጽሐፍ ቅዱስ ዋነኛው መክፈቻው በቃ አንደኛ ክርስቶስ ነው። ክርስቶስን ስናምን የእግዚአብሔር ቃል ለኛ ግልጽ ነው። ምክንያቱም መጽሐፉ የተጻፈበት ዓላማ ስለ ክርስቶስ ፍጹም መድኃኒትነት ለመናገር ነው። የሰውን ፍጹም ኃጢአተኝነት፣ የእሱን ፍጹም አዳኝነት ለመናገር ነው። የመጽሐፉ ዓላማ ይኸው ነው። መጽሐፍ ቅዱስ ዳር እስከ ዳር የሰውን ፍጹም ኃጢአተኝነት፣ የክርስቶስን ፍጹም አዳኝነት ለመናገር የተጻፈ መጽሐፍ ነው። ስለዚህ ክርስቶስን ስናውቅ መጽሐፉ ይበልጥ የተብራራ ይሆናል። ክርስቶስን ስናምን ይበልጥ የተብራራ ይሆናል። ሁለተኛ በመታዘዝ የመጽሐፍ ቅዱስን መክፈቻ ቁልፍ እናገኛለን። ከዚያ በኋላ ደግሞ ይቀጥላል። በመምህራኑ በተርጓሚያኑ ይቀጥላል። እግዚአብሔር ይመስገን። ሳምንት እንቀጥላለን። ሳምንት የምናየው እንደ ስድስተኛ ርዕስ አድርገን ታላቁ አስተርእዮ ወይም ታላቁ መገለጥ ብለን ስለ ክርስቶስ እናያለን። ክብር ለእግዚአብሔር ይሁን። እግዚአብሔር ይባርካችሁ።